ጥራት ያለውና ፈጣን ምላሽ ሰጪ የጤና ስርዓት ለመዘርጋት በትኩረት ከሚሰራባቸው ፕሮግራሞች መካከል የሰው ኃይል ልማት በዋናነት ተጠቃሽ ነው። በዚህም ረገድ ሀገሪቱ ካላት እድገትና ተለዋዋጭ ከሆነ የማህበረሰብ የጤና ፍላጎት ጋር የሚጣጣም በየዘርፉ በቂና ብቃት ያለው የሰው ኃይል ለማፍራት ከ2008 ዓ.ም ጀምሮ የጤናው ዘርፍ የሰው ኃይል ልማት ስትራቴጂ ተቀርጾ በመተግበሩ አበረታች ለውጥ ማስመዝገብ ተችሏል።
እንግዲህ ባለፉት ዓመታት እንደ ኢትዮጵያ የጤና ስርዓት እንደምናውቀው ተደራሽነት ላይ መሰረት ያደረጉ ስራዎችን እንሰራ ስለነበረ በአብዛኛው በሁሉም የሀገሪቱ ክፍል ፍትሐዊ በሆነ መልኩ እና በሁሉም የጤና አገልግሎት ዘርፎች ተደራሽ ለማድረግ በዋናነት ቁጥር ላይ ትኩረት አድርገን የሰራንበት ነበር። ስለዚህ በሁሉም የጤና ሙያ ዘርፎች በተለይ የሰው ሀብት ልማቱ ላይ በቅድመ ምረቃና በድህረ ምረቃ የትምህርት ስርዓቶች ላይ ዘርፈ ብዙ ስራዎች ሲሰሩ ቆይተው እንደ ሀገር እንዲሁም ደግሞ እንደ ዓለም የሚጠበቅብንን የጤናው ዘርፍ የሰው ሀብት ቁጥር ከህብረተሰብ ያለውን ጥምርታ ለማሳደግ ብዙ ርቀት የሄድንበት ጊዜ ነበር ብዬ መውሰድ እችላለሁ።
ባለፉት 2 አስርት ዓመታት ከነበረው የጤና ባለሙያዎች ቁጥር በተለይ ስትራቴጂም ተግባራዊ መደረግ ከጀመረ አንስቶ ብዙ መሻሻል አሳይቷል። በዓለም የጤና ድርጅት ከተቀመጡ ስታንዳርዶች አንጻር የጤና ባለሙያ ከህዝብ ጋር ካለው ጥምርታ ስናየው በጣም ተስፋ የሚጣልበት ውጤት የመጣበት ስትራቴጂ ነው። ሌላው ትልቁ የጤና ባለሙያ ከቁጥር ባሻገር ስብጥር ነው። ስብጥር ስንል የተለያዩ የሙያ አይነቶች አሉ። እነዚህ የሙያ አይነቶች በየተቋሙ ያስፈልጋሉና ስብጥሩን ከማስፋት አንጻርም ትልቅ አስተዋጽኦ ነበረው።
በጤና ተቋማት ያለው የሰው ኃይል ምደባ፣ ስምሪትና ስብጥር ከጊዜ ወደ ጊዜ እየተሻሻለ ቢመጣም እያደገ ከመጣው የተገልጋይ ፍላጎት አኳያ ብዙ መስራት እንደሚገባ ነው ብዙዎች የሚጋሩት።
የሰው ኃይላችን የሚሆነው በአገልግሎቱ መጠን ልክ አገሪቷ ባወጣችልን የባለሙያ patient ምጣኔ አማካኝነት ነው ድልድል የምናደርገው። ስለዚህ የተለያዩ specialty እና sub specialty care ይሰጣል ስንል ምጣኔያችንም በዛው ይወሰናል ማለት ነው። እና ለምሳሌ አብዛኛውን ተገልጋይ በ ward አስተኝቶ ማከም ላይ ምጣኔያችን 1 ለ6 ነው። ጽኑ ህሙማን ክፍሎቻችን ደግሞ 1 ለ1 ምጣኔ ነው የሚኖራቸው ማለት ነው። የኦፕራሲዮን ክፍሎቻችን እንዳለን table መጠን በአንድ ኦፕራሲዮን table አራት ሰው እንመድባለን።
በቀዶ ጥገና ክፍል ላይ በሰው ሀብት ደረጃ በፊት ከነበሩት ጊዜዎች በጣም ብዙ የተሻሻሉ ነገሮች አሉ። በተለይ በተለይ በንዑስ specialty ደረጃ የሚሰጡ ሕክምናዎች በፊት ላይ ያልነበሩ በጣም ብዙ ንዑስ specialty ክፍሎችም ሕክምና የሚሰጡ የጤና ባለሙያዎችም በሀገር ውስጥም በውጭም ተምረው በቀዶ ጥገና ክፍል ከአምስት ያላነሱ የንዑስ specialty አዳዲስ የንዑስ specialty ሕክምናዎች ተጀምረዋል።
ጤና ባለሙያ ወይም የሰው ሀብት ከህዝብ ጋር ያለውን ጥምርታ ስንመለከት በጣም ከተማ የሆኑ እንደ አዲስ አበባ፣ ድሬዳዋ፣ ሀረር ያሉትን ደግሞ ብዙ አብዛኛው ሰው ገጠር የሚኖርባቸው ትልልቅ ክልሎች ኦሮሚያ፣ አማራ፣ እንደገና ደግሞ ትንሽ በእድገት ወደኋላ የቀሩ የምንላቸው እነ ሶማሌ ምናምን ጋር ስናነጻጽር ያለው የሰው ኃይል ስርጭት ወደ 10 እጥፍ ልዩነት ነበረ። ለምሳሌ ከ10 ዓመት በፊት፣ ከ15 ዓመት በፊት፣ አሁን 3 እጥፍ ነው። በከፍተኛ ሁኔታ ቀንሷል። ግን አሁንም ከፍተኛ የሆነ የስርጭት ልዩነት አለ። ግን ከ10 እጥፍ ወደ 3 እጥፍ ትልቅ መሻሻል ነው።
ከሕክምና ሳይንስ እድገት ጋር የሚጣጣም የአቅም ግንባታ ስርዓት ተዘርግቶም የጤና ባለሙያዎችን አቅም ለመገንባት የትምህርትና ስልጠና እድሎችን እንዲሁም ተከታታይ የሙያ ማጎልበቻዎችን በመስጠት ረገድ ያለው ጅምር ይበል የሚያሰኝ ነው።
ወደ ተለያዩ ሀገሮች ራሱ ልከን ወደ ህንድ፣ ወደ ራሻ ተልከው እየተማሩ ያሉ ለነርሶች፣ ከእንደገና ከዚህ ውጭ public health ላይ engage እንዲያደርጉ ባለሙያዎቻችን ሐኪሞች involve እናደርጋለን። ከዚህ ባሻገር ደግሞ የተለያዩ CPD ዎችን ጴጥሮስ እንደሚሰጥ ይታወቃል። CPD ዎችን እየሰጠን training ኦችን እናዘጋጃለን።
Senior ኦቻችን ያለን መጠን ይሄ በማስተርስም ፕሮግራም ተምረው የመጡት ከፍተኛ ሁኔታ እየጨመረ ነው። ስለዚህ በ senior ኦቻችን በመጡ ቁጥር ወርክሾፖች ምናምን ያዘጋጁልናል፣ ስልጠናዎችን ይሰጡናል። ከዛ ደግሞ በቀን ሁለት ጠዋትና ማታ round አለ። አንዳንድ የ teaching ፕሮግራም ያደርጉታል። በዛ በ round ኡ በ patient ቷ ዙሪያ የ teaching ፕሮግራም ያደርጉታል ማለት ነው። ስለዚህ እንደዛ ሲሆን የተወሰነ እውቀት እናገኛለን።
እንደ ትልቅ ስኬት የምወስደው የተከታታይ ሙያ ማጎልበቻ ነው። የተከታታይ ሙያ ማጎልበቻ እንግዲህ ለ10 ዓመት ያህል ለማስጀመር ብዙ ጥረት ሲደረግ ነበር። በተለይ ባለፉት 3-4 ዓመታት አንደኛ ሁሉም የጤና ባለሙያ አቅሙን በተከታታይነት ማጎልበት እንዳለበት፣ በየአመቱ የተወሰነ ስልጠና መውሰድ እንዳለበት አስገዳጅ እንዲሆን ተደርጓል። አስገዳጅ መሆኑ ብቻ ሳይሆን ደግሞ ይህንን ስልጠና ማግኘት የሚችልበት የስልጠና ማዕከላት ተቋቁመዋል። በተለይ የሙያ ማህበራት፣ ለምሳሌ የኢትዮጵያ ሕክምና ማህበር፣ የሚድዋይፎች ማህበር፣ ነርሶች ማህበር፣ ፋርማሲ ማህበር፣ ሁሉም ለአባላቶቻቸው ስልጠና ብቃታቸውን የሚያሳድጉበት ፊት ለፊትም በበይነመረብም በኢንተርኔት digitally ባለሙያው ስራው ቦታ ሆኖ ስልጠና የሚያገኙበት እድሎች ተፈጥረዋል። ይሄ አሁን ስልጠና የሚሰጡ ተቋማት ቁጥር በከፍተኛ ሁኔታ ነው ያደገው። ከ265 በላይ ያሉ ዩኒቨርሲቲዎች አሉ፣ ሙያ ማህበራት አሉ፣ የግል ተቋማት አሉ። አብዛኞቹ ክልሎች ባለሙያዎች የሙያ ፈቃዳቸውን ለማሳደግ ሲሄዱ የሙያ ማጎልበቻ ስልጠና መውሰዳቸውን ያረጋግጣሉ። ስለዚህ ይሄ ትልቁ ትልቁ ስኬት ነው።
የጤና ባለሙያዎች በስራ ላይ ያላቸው ትጋትና ውጤታማነት እንዲጨምር እንዲሁም ተረጋግተው በስራቸው ላይ እንዲቆዩ ለማድረግ በአንዳንድ ተቋማት ያሉት የማትጊያ ስርዓት ተሞክሮዎች ወደ ሌሎች ተቋማት ሊሰፉና ሊተገበሩ የሚገቡ ናቸው።
የተሻለ የስራ አፈጻጸም ያላቸውን ክፍሎች በመለየት፣ የተለያየ የስራ አፈጻጸም ያላቸውን አስተባባሪዎች ወይም ደግሞ ፈጻሚ አካላትን ታች ያሉትን እያወዳደርን recognize እናደርጋለን። ያ ምንድነው እንግዲህ ሰርቲፊኬት ሊሆን ይችላል፣ ዋንጫ ሊሆን ይችላል፣ የተለያዩ ፓኬጆች ሊሆኑ ይችላሉ። ለምሳሌ የአየር ሰዓት መሙላት ይችላል። ስለዚህ ተቋሙ ከተፈቀደለት መመሪያና ደንብ ተከትሎ የሚተገበሩ ነው የሚሆኑት ማለት ነው። ይሄ ምን ጠቅሞናል? እንግዲህ በክፍሎች መካከል ያለውን ፉክክር እንዲኖር፣ የተሻለ የታካሚ አገልግሎት የመስጠት ሁኔታዎችን ጨምሮልናል።
ባለሙያውን በትምህርት መደገፍ አንድ ራሱን የቻለ incentive ነው። ከዚህ በተጨማሪ ደግሞ ፕሮግራሞች አሉ፣ የተለያዩ quarterly የሚደረጉ፣ monthly የሚደረጉ እንደ ዳይሬክተሮች ያኔ የእያንዳንዱን performance assess እየተደረገ በ performance ኡ መሰረት ሰርተፊኬቶች ይዘጋጃሉ፣ recognition ፕሮግራሞች ይዘጋጃሉ።
የማትጊያ ስርዓት ሁለት አይነት ነው እንደምናውቀው። አንደኛው የማትጊያ ስርዓት ሙያው የሚፈልገው አነስተኛው የእርከን እና ክፍያ ነው እንደምታውቀው። ይሄ እንደ ሀገር እንደ ማንኛውም ሰራተኛ፣ እንደ ማንኛውም civil servant በሚስተናገድበት ስርዓት ውስጥ መታየት ያለበት ነገር ነው። እንደ ሴክተር ግን የምንመልሰው ደግሞ ሁለተኛው አለ። አሁን በእኛ ስርዓት ውስጥ motivation ማለት፣ ማበረታቻ ማለት ደሞዝ መክፈል ብቻ ነው ማለት አይደለም። ወይም ደግሞ ትርፍ ሰዓት ሲሆን የሆነ ብር መክፈል ነው። ለምሳሌ የትርፍ ሰዓት ክፍያው አሁን 500 ብር ከሆነ እሱን 1000 ብር ስላደረግን ስራ ይሻሻላል ማለት አይደለም። ስለዚህ ያንን መሰረት አድርገው አንድ ብርም ብትሆን 50 ሳንቲምም ብትሆን አፈጻጸምን መሰረት ያደረገ እስካላደረግናት ድረስ ብር የፈለገውን ያክል ብትጨምር norm ነው የሚሆነው።
ባለፉት ዓመታት የጤና ባለሙያዎችን ቁጥርና አቅም ለማሻሻል የተደረገው ጥረት በጤና አገልግሎቱ ተደራሽነት፣ ጥራትና ፍትሐዊነት ላይ በዓለም አቀፍ ደረጃ እውቅና የተቸራቸው ውጤቶች እንዲመዘገቡ ምክንያት ሆኗል።
የተማረ የሰው ኃይል በበዛ ቁጥር፣ ማለት ስልጠናዎች ባገኘ ቁጥር፣ የስራው ሂደትና የስራው ጥራት ላይ ከፍተኛ የሆነ እንትን አለው። ለምሳሌ የእውቀት መጠናችን በጨመረ ቁጥር የምንሰጠው አገልግሎትም እንደዛ እየጨመረ እየተሻሻለ ነው የሚሄደው ማለት ነው። ብዙ የ staff መጠን በጨመረ ቁጥር የሚሰጠውም service እየተሻሻለ ነው የሚመጣው።
ውጭ መሄድ ብቻ ሳይሆን በፊት ላይ ኦፕሬሽን አይደረግም ወደ ቤት ሂዱ የተባሉ ወደ ቤት ሄደው ሞታቸውን የሚጠባበቁ በሽተኞች ኦፕሬሽን እየተደረጉ ከበሽታቸው እየዳኑ ትልቅ እርካታም እያገኙ ያለበት ሁኔታ ነው። ሕክምና ወረፋ የሚጠብቁ ታካሚዎችን ከአመታት ወደ ወራት፣ አንዳንዴ በሳምንታት፣ አብዛኞቹ ታካሚዎች በተለይ የካንሰር በሽተኞች በሳምንታት ውስጥ ወርም ሳይቆዩ ሕክምናውን እያገኙ፣ ቀዶ ሕክምናውን እያገኙ ትልቅ ለውጥ እየመጣ ነው።
አዲስ የመጣው መዋቅር SBFR የሚለው mainly ስፔሻሊስቶች ላይ ነው focus የሚያደርገው፣ ታካሚዎች በስፔሻሊስቶች እንዲታዩ፣ በስፔሻሊስቶች ኦዲቶች እንዲሰሩ። ስለዚህ ታካሚዎችን ማየት ብቻ ሳይሆን አይተው ደግሞ ምን ምን gap ኦች አሉ የሚለውትን ነገሮች daily overnight ኦዲቶችን፣ clinical ኦዲቶች የሚባሉ አሉ፣ እየሰሩ gap ኦችን እንዲጠቡ እየተደረገ ነው እና ይሄ በጣም quality ው ላይ change አምጥቷል።
ጥራት ደግሞ የሚመጣው በብዙ ባለድርሻ አካላት የጋራም ትብብር ስለሆነ የጤና ባለሙያዎች የአገልግሎት ላይ፣ ትምህርት ላይ ያለው ጥራት እንዲመጣ የተጀመሩ በርካታ ኢንቨስትመንቶች አሉ። ከፍተኛ ትምህርት ተቋማት ላይ፣ አገልግሎት ላይ የተሰሩ ስራዎች ብዙ contribute አድርገዋል። ዋና ፖሊሲ ጉዳይ በዚህ ስትራቴጂ ውጤት መጣ ብለን የምናስበው ከ evidence ጋር ተያይዞ ነው። የጤና ባለሙያ የሰው ኃይል ልማት መረጃ ይፈልጋል።
ይሄ መረጃ labor market ኡ ምን ይመስላል፣ የሰው ሀብት መረጃ ስርዓቱ እንዴት ነው የሚለውን ለማሳየት የተጀመሩ ስራዎች በዚህ በስትራቴጂ እንግዲህ ብዙ ውጤት የታየበት፣ በቀጣይም ይህንን ለማስፋት እድል የሰጠ ነው።
የጤናው ዘርፍ የሰው ኃይል ልማትን ለማሻሻል በተሰሩ ስራዎች አበረታች ለውጦች ቢመዘገቡም አሁንም በዘርፉ መፍትሄ የሚሹ ተግዳሮቶች እንዳሉ ነው የሚገለጸው።
የሚከፈለው ደሞዝ እና የሚሰራው ስራ ያው እንደ ሀገር ተመጣጣኝ ነው ቢባልም ግን አንድን ሰው ለማኖር የሚያበቃ ነው ብለን አናስብም እንደኛ። እነዛ ደግሞ በተዘዋዋሪ ተጽዕኖ ያደርጋሉ ስራው ላይ ማለት ነው። ስለዚህ ወደፊት እንደው ቢቻል ministry ውም የተለያየ platform አድርጎ ሰዎችን personal life ኣቸውንም improve የሚያደርጉበትን፣ በተለይ middle level ላይ ያለ ባለሙያ የሚታገዝበትን አሁን ካለው የኢኮኖሚ ነገር ጋር ቢደረግ የተሻለ productive ሆኖ ለመስራት ጥሩ ነው ብዬ አስባለሁ።
ፍልሰትን አስገዳጅ አድርገን ማስቀረት አንችልም፣ ግን እዚህ ያለውን ሁኔታ ምቹ በማድረግ፣ የሚፈልጉትን ሁኔታ እዚህ በመፍጠር፣ የግሉን ጤና ዘርፍን በማሳደግ፣ የእነሱን ኑሮ ሁኔታን በማሻሻል፣ በተለይ ብዙ የተማሩትን special sub specialist እዚህ ማቆየት ካልቻል ባለፉት 10 15 ዓመታት የተሰራውን ስራ እንደገና ወደኋላ ይመልሳል።
በዋናነት በዚህ ስትራቴጂ ትግበራ ወቅት እንግዲህ ያየናቸው challenge ኦች ብለን የምንጠቅሳቸው የመጀመሪያው ስትራቴጂው ምን ላይ ነበረ የሚለውን independent በሆነ አካል ጥናት ሰርቷል። ጥናቱ ያመላክታቸው ጉዳዮች አሉ። አንዱ በተለይ ስትራቴጂውን ከላይ ከፌዴራል ጀምሮ እስከ ታችኛው እርከን በደንብ አናቦ መሄድ ላይ ክፍተቶች ነበሩ። እሱ ያመጣቸው ጉዳዮች አሉ። ሁለተኛው ስትራቴጂ በተለይ በደንብ ፋይናንስ ከመደረግ አንጻር ያየናቸው gap ኦች አሉ። Workforce ቁጥር ጨምረናል። ጥራት ላይ የመጡ በጣም promising ለውጦች አሉ። ከዛ ግን ባለፈ አጠቃላይ የሰው ኃይሉ ምርታማነት በተለይ productive እንዲሆን ማድረግ ላይ እዛ ላይ ክፍተቶች አሉ።
የመለኪያ ስርዓት ከማዘጋጀት ጀምሮ የልኬት ስርዓቱን እና የአጠቃላይ ምንድነው license የማደስ ስርዓታችን ላይ ያሉ ክፍተቶች አሉት። ከእንደነዚህም ክፍተቶቹ ግን አጠቃላይ የሰው ሀብት ልማታችን ባለፉት ስትራቴጂዎች የተቀረጸበትና የሄደበት ርቀት፣ በተለይ ደግሞ በተከታታይ የሙያ ማጎልበቻ ማዕከላትን ከፍቶ ይህንን ከማሳለጥ አንጻር የተሰራው ስራ በጣም እንደ ሀገር፣ እንደ ቀጠናም፣ እንደ አፍሪካም ብዙ ርቀት የሄድንበት ነው። ከሌሎች ሀገሮች በተሻለ ብዙ የሄድንበት ነው እና በመልካምነቱ የሚወሰድ ግን በሂደት ደግሞ የነበሩ ክፍተቶችን በቀጣይ ስትራቴጂዎች የምንሸፍነው የምናሻሽልበት ነበር ማለት ይቻላል።
እስካሁን በሰው ኃይል ልማት በተሰሩ ስራዎች ውጤት መመዝገቡ በተግባር የታየ ጉዳይ ነው። የተገኙ ጠንካራ ጎኖችን ይበልጥ ለማጎልበት፣ ክፍተቶችን ደግሞ ለመሙላት የሚያስችል እንደ አውሮፓውያን አቆጣጠር ከ2024 እስከ 2030 ድረስ የሚተገበር የተከለሰው የጤናው ዘርፍ የሰው ኃይል ልማት ስትራቴጂና የኢንቨስትመንት እቅድ ተዘጋጅቶ ወደ ስራ ተገብቷል።
በዚህ ስትራቴጂ አዲስ ተጨመረ ብለን የምናስበው እነዚህ ተጠናክረው የሚቀጥሉ እንዳሉ ሆነው ኢንቨስትመንት ነው። እንግዲህ እንደ ሀገር በተለይ globally commitment የገባንባቸው ጉዳዮች አሉ። በተለይ ወደ ጤና የሚመደበው በጀት የአቡጃ Declaration በሚባለው መንግስት 15% ኡን ካለው አጠቃላይ GDP ለጤናው መመደብ አለበት የሚል አለ። ከዛ ውስጥ ደግሞ በደንብ በ component wise ስናየው ለ workforce development የሚመደበው በጀት ብዙ አይደለም። ስለዚህ ኢንቨስትመንት ላይ በደንብ መስራት አለብን ነው። ያ በቂ የሆነ የማትጊያ ስርዓቶች እንዳይኖሩ ያደርጋል። ሁለተኛ ባለሙያዎች በየጊዜው ሙያቸውን ለማጎልበት ተግዳሮት ይሆናል። ስለዚህ ኢንቨስትመንት ላይ መስራት ዋናው ጥቅሙ አንደኛ ባለሙያው ባለበት የስራ ሁኔታ ተረጋግቶ መስራት የሚችልበት የስራ አካባቢ እንዲኖር ያስችላል። የማትጊያ ስርዓቶችን በተለይ performance ኡን ታሳቢ ያደረገ የማትጊያ ስርዓት እንዲኖር ለማድረግ ትልቅ እድል ይሰጣል። ከዛ ውጭ ተቋማት ላይ የምናያቸው በተለይ ከ supply ጋር ተያይዞ የሚገጥሙ challenge ኦችን ለማስወገድ እድል ይሰጣል። ስለዚህ ኢንቨስትመንት ላይ በደንብ መስራት አለብን።
የመጀመሪያው የምናመርተው የሰው ሀብት የገበያውን ፍላጎት መሰረት ያደረገ፣ የሀገሪቱን የወደፊት የጤና ፍላጎት፣ የጤና ስርዓት ፍላጎትን መሰረት ያደረገ እንዲሆን መቃኘት ያስፈልጋል ማለት ነው። በዚህ መሰረት ነው ማንኛውም ኢንቨስትመንታችን፣ ማንኛውም ድካማችን መቃኘት ያለበት። ስለዚህ የቅድመ ምረቃ ያለውን ስርዓት ከዩኒቨርሲቲዎችና ከትምህርት ሚኒስቴር ጋር በመሆን የምንሰራቸው ስራዎች ብዙ ስራዎች አሉ ማለት ነው። ወደ ሙያው መቀላቀል ያለባቸው ሰዎች በቁጥጥር ስርዓት ማለፍ አለባቸው። እውቀታቸውን፣ ክህሎታቸውን፣ ስነ ምግባራቸውን ጠብቀው ነው ወይ የሄዱት የሚል ስርዓት ካላስቀመጥን በማሻሻል ስርዓት ብቻ የሚፈታ ነገር የለም። ስለዚህ ከማሻሻል ስርዓት አልፎ ያፈነገጠ ካለ በቁጥጥር ስርዓቱ መያዝ ስላለበት የቁጥጥር ስርዓታችን ደግሞ የሰው ሀብት ቁጥጥር ስርዓታችን መጠናከር አለበት ማለት ነው። ስለዚህ ከዚህ በፊት የነበረው በስልጠና ሰዓታት ቁጥርና በሌሎች መለኪያ የነበረው የሙያ ፍቃድ የማደሻ ስርዓቱን ወደ ምን እያደረግነው ነው? አሁን ወደ አገልግሎት ወይም ውጤታማነትን መሰረት ያደረገ የሙያ ፍቃድ የማደስ ስርዓት ውስጥ እንዲገባ ነው አዲሱ ስትራቴጂ።
የጤናው ዘርፍ ሞተር የሆነውን የሰው ኃይል ልማት ለማሻሻል የተቀረጸውን አዲሱን ስትራቴጂና የኢንቨስትመንት እቅድ ለማሳካትና ዜጎች በጤና አገልግሎቱ እንዲረኩ ለማድረግ ጠንካራ የጤና አገልግሎት ስርዓትን በመዘርጋት ከሁሉም ባለድርሻ አካላት ጋር ርብርብ ማድረግ ይጠበቃል።